ከአንድ ዓመት በፊት ኢትዮ ቴሌኮም በፋይናንስ አካታች ያልሆኑ ማህበረሰቦችን ተደራሽ ለማድረግ የእጅ ስልክን ብቻ በመጠቀም ገንዘብ መላክን ብሎም መቀበልን እንዲችሉ እንዲሁም ክፍያ እንዲፈጽሙ ቴሌብርን ተግባራዊ ማድረጉ ይታወሳል። አሁን ደግሞ ሶስት የፋይናንስ አገልግሎቶችን ይፋ አድርጓል።
ከ5 ብር እስከ 10 ሺህ ብር ድረስ ብድር በመስጠት ያው ደንበኞቻችን የገጠማቸውን የፋይናንስ እጥረት በብድር የሚሞላ አገልግሎት ነው ማለት ነው። ረጅም መንገድ ሳትሄድ ስልክህን ተጠቅመህ ስልክ ላይ ያለህን፣ በቴሌብር ላይ ያለህን ገንዘብ እዛ ላይ ማስቀመጥ የምትችልበት፣ ስታስቀምጥ ደግሞ በየቀኑ interest ታገኝበታል። በአመት 7%፣ በቀን ደግሞ ያ ተካፍሎ በየቀኑ calculate እየተደረገ ማስቀመጥ የምትችልበት፣ በፈለክ ሰዓት ደግሞ ማውጣት የምትችለው ማለት ነው።
በእነዚህ አገልግሎት በተለይም በመደበኛ የፋይናንስ አገልግሎት ተጠቃሚ መሆን ያልቻሉ አካላት ኢኮኖሚያዊ ለውጥ ማምጣት የሚችሉበት ነው። በተለይም በትንንሽ የንግድ ስራ ላይ የተሰማሩ በማንኛውም ሰዓት ገንዘብ በስልካቸው በመበደር ነግደው መመለስ እንዲችሉ ታሳቢ የተደረገ ነው። ይህ በጎረቤት ሀገራት የተለመደ፣ ዜጎች የየዕለት እንቅስቃሴያቸው አካል አድርገው እየሰሩበት ያለ ስለመሆኑም ይነሳል።
ጎረቤታችን ኬንያ በጣም ብዙ ደንበኞች ይህን አገልግሎት ይጠቀማሉ። ነገር ግን እኛ ይህን አገልግሎት ስናመጣ ረጅም experience ወስደን ነው። እዛ አለ፣ ሌላ ሀገር implement ተደርጓል ምናምን። አሁን እኛ መጀመሪያ ላይ ነው የ daily ያመጣነው። የቀን በቀን 1% ብቻ ከፍሎ 2000 ብር የተበደረ ሰው 20 ብር ነው የሚከፍለን። ቀኑን ሙሉ 2000 ብር transact አድርጎ ማታ ለመመለስ ማለት ነው። የሳምንትም አለን እንደዛው ማለት ነው። በቃ ሳምንቱን ሙሉ እስከ 5000 ብር ተበድሮን እንደፈለገ transact አድርጎ የፈለገውን ነገር አድርጎ በሳምንቱ መመለስ የሚችልበት ማለት ነው። እስከ 10 ሺህ ብር ደግሞ የወር አለን ማለት ነው። So ሁሉንም segment ያሟላ ነው። ከ5 ብር ጀምሮ እስከ 2000 ብር የቀኑ ማለት ነው። ሌላኛው ከ5 ብር ጀምሮ እስከ 5000 ብር የሳምንቱ፣ ከ5 ብር ጀምሮ እስከ 10 ሺህ ብር ደግሞ የወሩ ነው ማለት ነው። ሁሉንም ያካተተ ነው።
ዲጂታል ኢትዮጵያን እውን በማድረጉ ረገድ የሞባይል ፋይናንስ ወሳኝ ነው። ኢትዮ ቴሌኮም ይህን ታሳቢ ያደረገ የሞባይል ፋይናንስ አገልግሎት መጀመሩ እንደ ትልቅ እርምጃ ይወሰዳል። ይሁንና ሀገሪቱ የዲጂታል ፋይናንስ ስርዓት ላይ የተጻፈ ሕግም ሆነ ደህንነቱ አያሰጋም ወይ ስንል የብሔራዊ ባንክ ገዢን ጠይቀናል።
ደህንነቱን በተመለከተ ይሄ አሁን የሚሰጠው አገልግሎት አስተማማኝ ነው። ከፍጥነትም ከአስተማማኝነትም አኳያ የዓለም በዚህ በዲጂታል ክፍያዎች የደረሰበትን ደረጃ ያሟላ ነው። ስለዚህ ማህበረሰቡ ምንም ስጋት ሊገባው አይገባም። አገልግሎቱ ፈጣን ነው። በሞባይላችን ብዙ ነገር እጃችን ላይ almost የአንድ የባንክ አገልግሎት ሊሰጥ የሚችለውን ያህል አገልግሎት ነው የሚሰጠው።
በኢትዮጵያ ባለፉት ዓመታት መካከለኛና አነስተኛ ገቢ ያላቸውን ዜጎች በፋይናንስ ተደራሽ ለማድረግ ሰፊ ስራ ቢሰራም በሚፈለገው ልክ ግን ማሳካት አልተቻለም። ምናልባትም ከ67 ሚሊዮን በላይ ደንበኞች ያሉት ኢትዮ ቴሌኮም በፋይናንስ ዘርፉ መሰማራቱ ይህን ለማሳካት አስተዋጽኦ ከፍተኛ ነው። የቴሌብር አገልግሎትን ከጀመረ በ14 ወራት እንኳን 22 ሚሊዮን ደንበኞችን በማፍራት ከ32 ቢሊዮን ብር በላይ ግብይት ማስተናገዱን የሚናገሩት የብሔራዊ ባንክ ገዢው የዲጂታል ክፍያን በማስፋፋት ዓለም ከደረሰበት ለመድረስ ተጨማሪ ስራዎች ይጠይቃል ብለዋል።
ይሄ በብዙ ሀገራት ከኛ ቀድሞ በሄዱ ሀገራት ተሰርቶ ተሞክሮ ብዙ ደረጃ የተደረሰበት ቴክኖሎጂ ስለሆነ እኛ ዛሬ ካለፉት ጥቂት ዓመታት በፊት ጀምረን ጥያቄ ምልክት ውስጥ የምናስገባው አይደለም። ዓለም እየተገለገለበት ያለ ስለሆነ ይልቁን እዛ ለመድረስ ማህበረሰቡን ማስገንዘብ ማንቃት ይገባል።
ኢትዮ ቴሌኮም የጀመረው የሞባይል ፋይናንስ አገልግሎት የሀገሪቱን የክፍያ ስርዓት ለማዘመን ብሎም ለማቀላጠፍ ከፍተኛ ሚና ይጫወታል። በኢትዮጵያ ከኢትዮ ቴሌኮም በተጨማሪ የቴሌኮም አገልግሎት ለመስጠት ሳፋሪኮም የመሰረተ ልማት ዝርጋታ እያከናወነ መሆኑ ይታወቃል። ተቋሙ በመሰል የሞባይል ፋይናንስ አገልግሎት መግባት ቢፈልግ በብሔራዊ ባንክ በኩል ያለው ዝግጅት ምን እንደሚመስልም ጠይቀናል።
ሌሎች የውጭ ኩባንያዎችም እንደ ሳፋሪኮም የመሳሰሉ ሊገቡ የሚችሉበት ሁኔታ አለ። ለዛ ለነሱ መግባት የሚፈቅድ ሕግና ሌሎች የቅድመ ዝግጅት ስራዎች እየተሰሩ ናቸው። እንግዲህ ይሄ ቴክኖሎጂ ብዙ ተዋናዮች ይፈልጋል። ቴሌ ብር ብቻ ሳይሆን ሌሎችም ከቴሌ ብር በላይ ሌሎች ኦፕሬተር መሆን የሚፈልጉ በገበያው ውስጥ ከኢትዮጵያ ብሔራዊ ባንክ ፈቃድ እየወሰዱ የፋይናንስ ተደራሽነትን ላይ መስራት ቢችሉ የሀገራችን የክፍያ ስርዓት ወደ ላቀ ደረጃ ይሸጋገራል። ስለዚህ ለሀገር ውስጥም ለውጭም ክፍት ነው ይሄ አገልግሎት እና አገልግሎት ክፍት በሆነ መጠን ደግሞ የበለጠ ተጠቃሚና የፋይናንስ ተደራሽነቱም በዛው መጠን ይሰፋል ብለን ነው የምናስበው።
በእርግጥ ዓለም የዲጂታል የፋይናንስ አገልግሎት መጠቀም ከጀመረ ቆይቷል። ብዙ ሀገራት የፋይናንስ ስርዓታቸውን በዚህ በማዘመን ለኢኮኖሚያቸው እድገት በከፍተኛ ሁኔታ ይጠቀሙበታል። ይሁንና ቴክኖሎጂው እየረቀቀና ተጋላጭነቱም እየሰፋ በመሆኑ ጥንቃቄና ደህንነቱን በደንብ ማረጋገጥ ወሳኝ ነው።